ከዛ አብራ ገባችና ከዛ እሱ ደወለና ድጋሚ ይሰማል። ባጃጅ ትንሽ ይዞ አጠገብ ላጠገብ ስለሆን loud ባይሆንም ይሰማል። Speaker ባይከፈትም ይሰማል። ጭራሽ አብረሻት ይዘሻት መጣሽ አላት። ስልኩን ስታነሳው ከዛ እሷ ሰማች። ከዛ እሱ ወደፊት ባጃጁ ሲቀርብ ጀለሴ ይሸሻል በመኪና፣ ባጃጁ እየቀረበ ሲሄድ እሱ ይሸሻል። ከዛ ወረደች። በቃ ውረጂ፣ እኔ ሄጄ ላውራው አለቻት። ውረጅልኝ አለቻት። ከዛ እሷ ወረደች። እሷ በዝናብ ቆማ አይኗ እያየ ባጃጁ መኪናው ጋር ደርሶ ጀለሴ ወርዳ መኪና ውስጥ ገባችና ተያይዘው ሄዱ። ከዛን አልቅሳ ዝናብ ደብድቧት ወደ ቤቷ ገባች። ከዛን ቀን ጀምሮ ለ2 ወር ጥፍት ጥፍት ባል ተብዬው ጥፍት 2 ወር ሙሉ አሸሸ ገዳም እያለ ነው ከፍቅረኛው ጋር። እሷ እያለቀሰች ቤቷ ከሁለት ልጆቿና ከዘመዱ ከሱ ዘመድ ሰራተኛ ጋር እየኖረች እንትን ቡቲኳም እየመነመነ እቃ እያለቀ። Okay ቆይ ገና ከዚህ በፊት መማገጡን እጅ ከፍንጅ ሳትይዘው በፊት እህቷ በወሬ በወሬ በምንድን ነው ሲወራ ኮንዶሚኒየም እንዳላት እህቷ እሱ ይሰማል። እንደ ቀልድ ወሬ እያወሩ ከዛም ትደውልላትና አንቺ ለምንድን ነው ለባልሽ የራስሽን ኮንዶሚኒየም የእሷ ነው ያልሽው? እናገርልሻለሁ ትላትና ክፉ አይደሉ ቤተሰቦቿ አይወዷትም። እንትን ያለ ጋብቻ ልጅ ስለወለደች እና የቤተሰቡን ስም ስላስጠፋች የዛኔ ከጋብቻ ውጭ በጣም ተናደውበታል። አጉል ጉረኛ ቤተሰብ ታውቃላችሁ። Like ከኛ በላይ ጨዋ፣ ከኛ በላይ ክብር ያለው የለም። ክብራቸው ከልጃቸው ሕይወት የሚበልጥባቸው ቤተሰቦች ታውቃላችሁ። እንደዛ አይነት ቤተሰብ ስለሆኑ በጣም ጢባራም ከኛ ውጭ የተከበረ family የለም ብለው የሚያስቡ ስለሆኑ የእኛ ስም የትም ቦታ ከሚነሳ ልጃችን ድብን ትበል ሞታ ሬሳዋ ቆሻሻ ውስጥ ይጣል የሚል ቤተሰብ ታውቃላችሁ። ጨካኝ፣ ክብሬ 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 ብቻ የሚል እንደዛ አይነት ቤተሰብ ነው ያላት። ለዛ ነው ያ ሁሉ እህትና ወንድም እያላት፣ ሀብታም የተማሩ እህትና ወንድሞች እያሏት የክብር ጉዳይ ሆኑ እነሱ ማንም እንዲሰማ ስለማይፈልጉ እሷ ተርባ እርጉዝ ሆና ሲሚንቶ ላይ ስተኛ የነበረው፣ እርጉዝ ሆና ትራብ የነበረው፣ ሚሪንዳ ሚሪንዳ ጠምቷት ሚሪንዳ አምሯት መጠጣት አቅቷት የነበረው እንደዚህ አይነት family ስላላት ነው። ክብር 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 ብቻ የሚሉ ሰውኛ ከክብር ክብር ስላችሁ የራስ ክብር አይደለም፣ ጉራ like wow እኛ የዚህ family በጣም የተከበረ ጨዋ ምናምን፣ ግን ማንም ሳያውቅ ልጃቸውን ገለው ሁላ ሊቀብሩ ይችላሉ። ስማቸው ከሚጠፋ፣ የቤተሰቡ ስም ከሚጠፋ ልጆቻቸው በድብቅ ሞተው ቢቀበሩ ይመርጣሉ። እና እሷ ያንን ሁሉ መከራ ያየችው እህትየው ደውለችና አንተ ኮንዶሚኒየሙ የኔ አይደለም ማለት ስትለው ስልኩን ከዘጋ በኋላ ከእሷ ጋር ጸብ፣ እንዴት ትዋሽኛለች ሲላት እኔ እኮ ብር ውሸቱን ለመሸፈን ብላ እሷ ደግሞ እኔ እኮ ብር እንትን ስለተባለ ብር አበድሬያተኝ ብሩን ብር አበድሬያት ኮንዶሚኒየም ነበራት እሱን ውሰጂው አለችኝ። ብሩን መክፈል ስላልቻለች thank you እንደዚህ ብላ አለባበሰችው። ለእህቴ ብር አበድሬያት ነበር። እውነትም አበድራቸው ነበር የዛኔ ለእህትና ለወንድሟ መሬት የገዙበት ማለት ነው። ብር አበድሬያት ስለነበረ ብሩን መክፈል ስላልቻለች ኮንዶሚኒየሙን ውሰጂው አለችኝ። የእሷን ኮንዶሚኒየም በስሜ ገዝታ የነበረው። ከዛ እሺ ችግር የለውም understand ምናምን አለ። ጀለሴ በጣም ሴሰኛ ነው እንጂ የብር ችግር የለበትም። ምንድን ነው ሌላ ያዘዝከው ነገር አለ አባቴ? ኑኑ, open the door and receive the order.
Receive?
Yes, mama, you receive. Open the door. I will tell him to give you.
Daddy!
Yeah.
I'm gonna receive the order.
Yes, you are allowed. Ah, soft drink. Okay.
Mama?
Yes, mama.
Papa's paying this money.
Yes, no problem. አዋራጅ እኮ ናት እቺ ልጅ። ፍቅሬ ሰምተካታል? ሰምተካታል ምን ያለችው? Mama, Baba is paying with your money. የኔን wallet ስትነካ ስታይ Daddy doesn't have cash, mommy. He pay everything from my money.
No.
This is my money, okay? I give to mommy's wallet, okay?
Okay.
Okay, this is yes.
Baba, why did you buy Coca-Cola?
Yeah.
ኮካኮላ ኮካኮላ ሰማችሁ? ኮካኮላ ኮካኮላ።
Did you even buy another one for mommy?
እንዲህ እየቀጧት፣ እሷ ግን ለ mommy's ለምን አልተገዛም? I don't drink soft drink. Thank you, my love, thank you የኔ ፍቅር። እኔ እንደዚህ እየጨከንኩባትኝ እየቀጣኋትኝ እንደ ነፍሷ የምትወደውን ታብሌት እየቀማኋት፣ እሷ ግን ለእናቴ ለምን ለስላሳ አልተገዛም አለች። ሶስት ፍሬ ብቻ ሲሆን ለአባቷ ለሳይመን እና ለእሷ ሲሆን የኔ እናት አፈር ልብላ።
We have here. You didn't bring it back, okay?
ኑኑ።
Wait, wait.
ኑኑ ኑኑ፣ I love you.
I love you too.
Sprite for Simon. Mirinda for Mom.
እሺ ምን ላይ ነን? ከዛ
Oh.
አዎ ቅጣቱ ይበቃታል። አሁን ፀጉሯን ልፈታ፣ ይኸው ልብስ አጣጥፌ ጨርሻለሁ። ልደርድርና ይሄንን ፀጉሯን ፈትቻት
Huh?
It doesn't
አጥቢያት ስሰራ ትሰጣታለች። እሺ 1:30 ነው የምሰጣት። አሁን 30 ደቂቃ ይቀራታል።
Which one?
Sorry፣ ምን ላይ ነው ያቆምነው?
Oh, this is top.
ከዛ 2 ወር ቤት አልመጣም። የኮንዶሚኒየሙ ጉዳይ ነግሬያቸዋለሁ። መሀል ላይ ደግሞ የረሳሁት ነገር ምንድን ነው? በአባቷ ስም የገዛችው ቤት፣ ከቤሩት እንደመጣች ገጠር የገዛችው ቤት ትዝ ይላችኋል እ? ወንድሞቿ አይናቸውን ጣሉበትና በአባታችን ስም ያለ ነገር ነው ይገባናል አሉ። Imagine፣ እሷ ናት ቤሩት ሄዳ ብሩን አምጥታ የገዛችው በአባቷ ስም። ከዛም በኋላ እንትን አለች። አባትየው ታመው፣ በጣም ታመው ሊሞቱ መስሏቸው ፈሩና፣ አዎ ልልሽ ነበር። Thank you ቂርቆስ። ሊሏቸው ታመው ሊሞቱ መስሏቸው ፈሩና የሃይማኖት አባት ቤት ጠርተው ለሃይማኖት አባት ተናገሩ። ይሄ ቤት በስሜ ያለው ልጄ ማንም አምስት ሳይጨምርላት በራሷ የገዛችው ነው እና ወንድሞቿ ሊወስዱባት ስለሆነ አደራ ላዙርላት ብለው አባትየው ሊሞቱ ስለመሰላቸው በስሟ አዞሩላት። ግን አባቷ አልሞቱም፣ ተረፉ እና
I don't know how to open it. Thank you.
ስለዚህ እዛ ገጠር አንድ ቤት አላት በስሟ። አዲስ አበባ ደግሞ አንድ ኮንዶሚኒየም አላት በስሟ። የኮንዶሚኒየሙን ክራይ እና የዛ የገጠሩን ቤት ክራይ፣ ቆይ የገጠሩን ቤት ሸጣበት ምን አረገችው? ሸጣችው ቤቱን። ያንን ሽጣ ብሩን አምጥታ አዲስ አበባ ላይ ምን አረገችበት? ቡቲኳ አሁንም ድረስ እየሰራ ነው፣ በሰራተኛ እሷ ልጆቿን እየጠበቀች። አልተሸጠም፣ እዛው ነው። Okay። እና ተከራይቷል። ስለዚህ የሁለት ክራይ አላት፣ የኮንዶሚኒየም ክራይ እና የገጠሩ ቤት ክራይ አላት። ግን እኔ ሸጣው ቦታ የገዛችበት ይመስለኛል። I don't know፣ ይሄ important አይደለም ታሪኳ ላይ፣ ዋናው ነገር የትዳሯ ጉዳይ ነው። ከዛን ጀለሴ ሲማግጥ ከያዘችው በኋላ በጣም አይናውጣ ነው፣ በጣም ፈጣጣ ነው። 2 ወር ሙሉ ቀረ። እሷ አሁን በቃኝ አለች። በቃኝ ብላ የህግ ባለሙያ አማክራ በፍርድ ቤት እንትን ባይኖራቸውም፣ marriage certificate የጋብቻ ወረቀት ባይኖራቸውም ልጅ ስላላቸው ስንት ዓመት አብረው እንደኖሩ ተመልከቱ። ግን በህይወታችሁ ተማሩ። ስትወድቁ ማንም አይመጣላችሁ። በጣም ሰው እንደው ከስንት አንድ ፈጣሪውን የሚፈራ ሰው ካላገኛችሁ በስተቀር አብረው ለአመታት ሲኖሩ በአይናቸው እያዩ ወደ 9 ዓመት አብረው ኖረዋል። የ11 ዓመት ልጅ አለቻት ከመጀመሪያ ፍቅረኛዋ አይደል? እሷ 2 ዓመት ሆኗ ነው አብረው መኖር የጀመሩት፣ 9 ዓመት። ከሱ ደግሞ የ6 ዓመት ወንድ ልጅ አላት። አብረው ሲኖሩ ጎረቤት አለ፣ ብዙ ሰው ያውቃል። ግን አንድ የሚመሰክርላት አጣች። ምስክር ለፍርድ ቤት አብረው እንደሚኖሩ የጋብቻ ወረቀት ስለሌላቸው የሰው ምስክር አምጪ ተብላ የሚመሰክርላት አጣች። ሁሉም ሰው መመስከር አይፈልግም። ይቅርታ ወሬ ይዤ ነው እዚህ ጋር። እና የሚመሰክርላት አታ ፈልጋ ፈልጋ በመጨረሻ የተባረኩ አንድ ሶስት ሰዎች፣ ሶስት ምስክር ነበር የሚያስፈልገው። ሶስት ሰዎችን አግኝታ ፍርድ ቤት ቆመው መሰከሩላት። አዎ ለዚህን ያህል ዓመት ጊዜ አብረው አንድ ቤት ሲኖሩ አይተናል ብለው ምለው መሰከሩላት። ከዛ ልጅም ማስረጃ አለ። ለምን አንዳንዴ ልጅም ቢኖር አብረን አንኖርም፣ በውጭ ነው የተወለደው፣ እኔና እሷ አብረን ኖረን አናውቅም፣ አንድ ቀን በስህተት አብሬያት ተኝቼ ነው የተወለደው ካለና የሰው ምስክር ከሌላችሁ مافي فايدة። ለምን የ marriage certificate የለማ። የትዳር ወረቀት ግን ካለ አብራችሁን ባትኖሩ ንብረት ለመካፈል እንትን ይላል። ስለዚህ ከዛ ሁለት ምስክሮች መሰከሩላትና እንትን ተባለላት፣ ታገደለት፣ መኪናው ታገደ፣ የግል እንትኑ ታገደ። ከዛን ልክ ዛሬ እሷ ከፍርድ ቤት አሳግዳ እንደመጣች በነጋታው አጎቶቹ ምናምን ጫት ይዘው ቤት መጡ ሊያስታርቁ። 2 ወር ሙሉ እኮ ማንም ዞር ብሎ አላያትም። የፍርድ ቤት እገዳው ግን ሲፈጸም፣ ፍርድ ቤት እገዳውን ሲያደርግላት ግን አጎቶቹ ጫት ይዘው ቤት መጡ። 2 ወር ሙሉ የት ነበሩ? ማን ዞር ብሎ አያት? 2 ወር ሙሉ ባሏ መኪና ይዞ ወጥቶ አሻሻ ገዳሜ ሲል፣ ከሴቶች ጋር ሲንዘላዘል፣ ሲቅም፣ ሲጠጣ፣ ሲጨብስ፣ ሴት ይዞ ሲንሸራሸር ማንም ዞር ብሎ ያያት የለም። ግን ልክ የእንትኑ ልክ ፍርድ ቤቱ ግን ሲያግድላት አጎቶቹ መጡ። ሽምግልና ሊቀመጡ ጫታቸውን ይዘው፣ ጫታቸውን ቅመው፣ ቡና ተፈልቶላቸው ሊያስታርቁ No አለች፣ no አለች። አጎትየውን አልፈልግም እኔ በቃ በቃ። Guys፣ ስንቴ ነው እኮ እሷ አንዴ በእጅ ከፍንጅ ተያዘው እንጂ እኮ ከሰራተኛ ጋር አይቀረው ልክስክስ ውሻ ቀሚስ ለብሶ ቢመጣ አይቀረው፣ ቀሚስ የለበሰ ሁሉ አይቀረው፣ ምን አይቀረው። ሰራተኛ 2000 ብር ልስጥሽ እያለ ሰራተኛን ሁሉ የሚያስቸግር፣ 2000 ብር ልስጥሽና አንዴ በቃ በጣም የጠማው ልክስክስ ማይጠግብ። ታዲያ ከዚህ ሰው ጋር የ11 ዓመት ሴት ልጅ ከሱ ማትወለድ አብራ እያኖረች ልጇንስ ቢያበላሽባት እንደዚህ አይነት ሴሰኛ። ከዛም አጎቶቹን እምቢ ስትል ሌላ የሃይማኖት አባት ምናምን ይልካል። እምቢ ስትል ጭራሽ የሃይማኖት አባቶች በእሷ እየተበሳጩ እኛ ስንት ሰው አስታርቀናል፣ አንቺ ለምንድን ነው እምቢ የምትይው? አያችሁ፣ ማንም አይረዳችሁ። በቃ ሴት ልጅ ግዴታ እሺ ብላ መታረቅ አለባት። ሴት ልጅ ግዴታ እየተማገጠባትም እየተሰደበችም እየተመታችም እየተበደለች እያለቀሰች ህዝብን ለማስደሰት፣ ሌላውን ለማስደሰት፣ ሽማግሌ ላለማሳፈር እሺ ተውት የኔ ቁስል ያመርቅዝ እናንተ ከምታፉ እሺ ማለት አለባት። ኧረ እፈሩ፣ ሺ ጊዜ እፈሩ እናንተ። ቁስሌ ላይ አመድ እየነሰነስኩ ቁስሌ ላይ ጨው እየነሰነስኩ አልኖርም። No፣ የበሰበሰውን ነገር ቆርጬ አስወግጄ በሰላም መኖር እፈልጋለሁ። ይሄ ካንሰር ከያዘው ከበሰበሰ እቆረጠዋለሁ። ተቆርጬው በሰላም እኖራለሁ። ሌላው ሰውነቴ በሰላም ይኖራል እንጂ ያንን ካንሰር ይዤ እያመረቀዘ ሙሉ መርዞ እስኪገለኝ ድረስ አልጠብቅም። No፣ በህይወቴ የሚረብሸኝን ነገር አስወግዷለሁ ከህይወቴ። በሰላም መኖር እፈልጋለሁ። ለምን እድሜዋን ታሳጥራለች እሷ ከሚማገጥ ከሚልከሰከስ ወንድ ጋር? ከዛ ንላችሁ ታጥቦ ጭቃ ነገር የሃይማኖት አባቶችን እየሄደ ይቅርታ ታድርግልኝ ሚስቴ፣ እኔ ተሳስቼ ነው፣ የዝሙት መንፈስ ሰይጣን አሳስቶኝ ነው፣ ትዳሬን እወዳለሁ እያለ የሃይማኖት አባቶችን እየሄደ ሃይማኖት ቦታ እየጀነጀነ እያሳመነ በዚህ ምላሱ ይመጣሉ። እነሱም በየቀኑ ቤቷ እያስጨንቋታል። በቃ ሰይጣን ደስ አይበለው ታረቂ፣ በቃ ተጸጽቷል ታረቂ። ይኸው ልክስክስ። እዚህ ጋር ደግሞ አንድ ልክስክስ አለ። ሚስቱ ላይ እየማገጠ ይቅርታ እንድታደርግለት የሚፈልግ ልክስክስ። አውቆ የሴት profile አድርጎ ነው። ሴት አይደለም ይሄ አብዱ ነው ሲጀምር አወት ብሎ ከፍቶ የመጣው ልክስክስ። መቼም እንዳንተ አይነት ልክስክስ ከዚህ በኋላ አንድ የሚማግጥ ባል ይቅር የምትል ሴት አትኖርም። ትማግጣለህ፣ ትወገዳለህ ከህይወቷ አለቀ። ማግጥ ብቻ ታስወግድሃለች። ታስፈልግም፣ የሚማግጥ ባል አያስፈልግም። ከዛም በኋላ የሃይማኖት አባቶች በጣም እየመጡ በቃ የመጨረሻ እድል፣ ከዚህ በኋላ አንድ ከማገጠ በቃ የመጨረሻ እኛም አንጠይቅሽ ይህም ብቻ ይሏታል። እነሱን ላለማሳፈር እሺ ልየው ልሞክረው ትልና ወደ ቤት ይገባል። ግን ቀፏታል። አብረው መተኛት አትፈልግም። ክፍል ለይተው አብረው እየኖሩ ትንሽ ጊዜ ጸባዩን አሳመረ፣ ተለሳለሰ። ፍቅር መስጠት፣ እግር ማሳጅ ማድረግ፣ እጅ መሳም፣ ግንባር መሳም ማሻሻል ጀመረና እንደ አዲስ ጀለሴ ልቧ ቀለጠና አብረው አንድ መኝታ ቤት መተኛት ጀመሩ። ይቅርታ አደረገችለት። ታጥቦ ጭቃ ያልኳችሁ ለዚህ ነው። ይቅርታ አደረገችለት እና አብረው መኖር ጀመሩ። ከዛ 3 ወር፣ 3 ወር ጥሩ ሰው መሰለ፣ ተለወጠ። ከዛስ እጁ ላይ ጠብ ካረጋት በኋላ እንደ ድሮ መጠጣት፣ ማምሸት፣ ፏፈሽ ማለት፣ ከሴቶች ጋር አሸሸ ገዳሚ ማለቱን ጀመረላችሁ። አሁን ምን ታመጣለች ከዚህ በኋላ? ምንም። ይኸው አንድ ቤት አብረው እየኖሩ ነው እስካሁን ድረስ። ግን እንደ አዲስ ይሄ አመሉ ሲጀምረው እንትን ለይተዋል፣ መኝታ ለይተዋል። ግን በጣም አሁን ልክስክስ ስለሆነ ሰውየው ልጇን እንዳይደፍርባት የ11 ዓመት ልጇን ስለምትፈራ፣ ቆይ ፍርድ ቤት ማለት ነው፣ በፍርድ ቤት already ከተወሰነላት በኋላ ነው በሽማግሌ የታረቀችው። ስለዚህ አሁን ቤቱ እስካልተሸጠ ድረስ ምንም ማድረግ አትችልም። ቤቱ እስኪሸጥላት ድረስ እየጠበቀች ነው። ቤቱ ደግሞ ካርታ ስለሌለው ቶሎ ገዢ አላገኘም እና አሁንም አብረው ነው የሚኖሩት። ግን አንድ ክፍል አብረው አይተኙም፣ አልጋ ለይተዋል። ግን ልጇ አብሮ አለች። አዎ፣ 2+ ምናምን ነው፣ G+2 ነው ቤታቸው። እሱ ምድር እሷ ፎቅ ነው። እና ግን ሁሌ ልጆቿን ጠብቃ ነው። ለምን? እሱ ከስራ ተባሯል። በዚህ በሱሱ እየጠጣ እያጨሰ እየጠጣ በየሆቴሉ ሴት አቅፎ እያደረ ስራ ሲያረፍድ ሲያረፍድ መስሪያ ቤቱ ቀይ ሰጠው። ስራ የለውም። አሁን ቦዘኔ ነው። አንዳንድ ደግሞ ልክስክስ ሴቶች ቦዘኔም ሆኖ ወንድ ልጅ ያስጠጋሉ። ቦዘኔም ሆኖ አብራው አሸሸ ገዳም የምትል ሴት አያጣም። እየወጣ ቀን ቀን እየተጋደመ አመሻሽ ላይ እየወጣ እየጠጣ እየጨፈረ እየጨበሰ ይመጣል። እና እኔ ምን አልኳት፣ እባክሽ እባክሽ ለ11 ዓመት ሴት ልጅ ተጠንቀቂ እኮ፣ ለእሷ ነው እኔም እንቅልፍ ያጣሁትኝ አሁንና አልተኛም እጠብቃታለሁ ብላለች። እና አሁን ሲካፈሉ ቤቱን ይካፈላታል፣ ገጠር ያለውን ቤት ይካፈላታል፣ አዲስ አበባ ያለውን ኮንዶሚኒየም ይካፈላታል። እሷ ደግሞ አሁን አብረው የሚኖሩበትን ቤት ትካፈለዋለች። ግን ማለት ነው ሴቶች ከዚህ ህይወት መማር ያለባችሁ አንደኛ ትክክለኛ ጋብቻ ፈጽሙ። ስትፈጽሙ ሰው ሆኖ ሰው ጨው አይደለም አይቀመስም። It's okay። ማንንም ሰው የወደድሽውን አብረሽ ኑሪ። ትክክለኛ ጋብቻ ፈጽሚ። አንድ ሁለተኛ ውል ተፈራረሚ። ከጋብቻ በፊት ያፈራሁት ሀብት የኔ ነው፣ አንተም ያንተን አትፈልጊ ከሱም አንቺ አንተም ከጋብቻ በፊት ያፈራኸው ሀብት የራስህ ነው። በቃ ካልተስማማሽ ሰውነሽ ፍቅርሽ ካለቀ በሰላም ትለያያለሽ። ምንም ምንም እንዲህ እንደዚህ የሚያባላ ነገር አይኖርሽ። በቃ ያንቺ ያንቺ ነው፣ የሱ የሱ ነው። በቃ አለቀ። አሁን ልጅቷ እኔ በጣም ታሳዝነኛለች። Forged የጋብቻ ወረቀትም አሰርቶ ለመስሪያ ቤት አስገብቷል። ለምን እንደሆነ አላውቅም። ይህንን find out ባደረገች ሰዓት ለምን ብላ አስጠይቀው በእኛ መስሪያ ቤት ኢንሹራንስ መታከም እንድትችይ ነው አላት። እውነት ይሁን ውሸት ፈጣሪ ነው የሚያውቀው። አይካፈልም። እንዴት ነው የማይካፈለው? ኧረ እባክሽ እሷ እየተካፈለች እሱ አይካፈልም። የማን ልጅ ወርቅ ነው? የማን ልጅ ጠርቅ ነው? እሷ ልትካፈላ እንዴ? ሁለቱም ነው የሚከፋፈሉት ያላቸውን ሁሉ። እስከ ጠየቀች ድረስ እሷም ትካፈላለች። አልወለደችም፣ ወልዳለች። ወንድ ልጅ ከሱ የ5 ዓመት ልጅ አላት። አሁን 6 ዓመት ሊሆነው ነው። ግን ይህን ያህል ጊዜ የመጀመሪያ ጊዜ የሴት ፎቶ ከኪሱ የወደቀ ጊዜ ያኔ ብታቆም ኖሮ ይሄ ሁሉ መስዋዕትነት አትከፍልም ነበር ዛሬ ላይ። ልጇ ደግሞ እሱ ሲመጣ ብርድ ብርድ ይለኛል አለች። ብርድ ደግሞ የፍርሃት ነው፣ ተጠንቀቂ፣ ልጅሽን አስመርምሬ አላት። ለምንድን ነው ብርድ ብርድ የሚላት እሱን ስታይ? ብርድ እኮ ማንቀጥቀጥ ነው፣ ፍቅር አይደለም። ብርድ ፍራቻ ነው። የሰው ልጅ ሲፈራ ነው የሚያንቀጠቅጠው ብርድ ብርድ የሚለው። ስለዚህ ልጅሽን የ11 ዓመት ሴት ልጅሽን ወስድሽ አስመርምሪያት። ሜሪዬ እንዴት ነሽ ውዴ? ያው ግረባው ይሄንን ይመስል ነበር። አሁን የትናንትናውን የፍቅር ታሪክ ነው ያካፈልናችሁ። አሁን አንዲት ልጅ ገብታ ነበረ አፍቃሪ፣ ትናንትና ሰዓት አልቆ የሸኘናት።